ይህ የወጣቶች ልዩ ፕሮግራማችን ነው። እንግዲህ talent ኡን እንደወደዳችሁለት እርግጠኞች ነን ማለት ነው። በማስከተል የምናልፈው የእንግዳ ቆይታ ይኖረናል። የዛሬው ደግሞ እንግዳችንን ያዘጋጀችልን ሶስና እያሱ ናት። እንግዳሽ በምን ሀሳቦች ላይ ነው ዛሬ ሊያወራን ሊጫወት ከኛ ጋር የመጣው?
የዛሬ እንግዳዬ እንግዲህ ባንቻየሁ ገብረየስ ትባላለች። በህይወት ብርሃን ቤተክርስቲያን ውስጥ የወጣቶች አገልጋይ ናት። የተለያዩ ፕሮግራሞችንም ታስተባብራለች። በጣም ድንቅ ቆይታን ያደረግነው፣ እውነት ብዙ ወጣቶች እንደሚማሩበት ተስፋ አደርጋለሁኝ። ካነሳናቸው ሀሳቦች መካከል ዋነኞቹ እንግዲህ ስለ ወጣቶች challenge፣ አሁን በዚህ ዘመን ስላሉ challenge ኦች በሰፊው አውርተናል። እንዲሁም ስለ ፖርኖግራፊ አውርተናል። ራስን ስለ መቀበል፣ አሁን ደግሞ በዚህ ዘመን ውስጥ በጣም ትልቅ ችግር የሆነ ያለው ቤተክርስቲያን ውስጥ depression፣ ብዙ ወጣት depression ውስጥ ነው ያለው፣ እስከ ራስን እስከ ማጥፋት።
ያው በውጭ ዓለም እኮ ራሱ እንትኑ የሚያሳይ እኮ ራሱን የቻለ አሃዝ አለ እና ዩኒቨርሲቲ ተማሪዎች ሆነው ቤተሰቦቻቸው ጥሩ የኑሮ ደረጃ ላይ ሆነው ምንም ሳያጡ ምንም ሳይቸገሩ ግን በ depression ይጠቃሉ እና ከዚህ የተነሳ ራሳቸውን አብዛኛዎቹ ወጣቶች እያጠፉ እንደሆነ መረጃዎች ያሳያሉ።
አዎ፣ በጣም rate ኡ ደግሞ አሁን እየጨመረ ነው ያለው። ቤተክርስቲያን ውስጥም even የክርስቲያን ልጆችም በዚህ አይነት depression ውስጥ እየገቡ ይገኛሉ እና ዋነኛ እነዚህ መንስኤዎች ምንድን ናቸው? እንዴትስ ራሳቸውን ወጣቶች ከዚህ ከመጣው ጨለማ ራሳቸውን መጠበቅ ይችላሉ? Depression ውስጥ የገቡ፣ ፖርኖግራፊ ውስጥ የገቡ፣ የተለያዩ ልምምዶች ውስጥ የገቡ ወጣቶችስ እንዴት ከዚህ መውጣት ይችላሉ? በሚለው በጣም በጣም ቆንጆ ቆንጆ ቆይታ አድርገናል ማለት ነው። ይህንን ቃለ ምልልስ ደግሞ ተከታትለን እንመለሳለን።
ክፍል አንድ ነው እንግዲህ። ይህን ክፍል አንድ ቆይታ ሶስ ያደረገችውን ተከታትላችሁ እንድትማሩበት እንግዲህ ጋብዘናችኋል ማለት ነው። ቀጥታ ወደ እንግዳችን እናልፋለን።
ጤና ይስጥልን ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዘውትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው የወጣቶች ፕሮግራማችን ሰዓቱን ጠብቆ ተጀምሯል። የተለያዩ ወጣቶች ላይ የሚያተኩሩ መሰናዶችን ይዞ ወደ እናንተ የሚደርሰው ፕሮግራማችን ዛሬም እንደተለመደው እንግዲህ በእንግዳ ሰዓታችን አንድ እንግዳ ይዤ ቀርቤያለሁኝ ማለት ነው። እኔ ፕሮግራሙ አቅራቢ ሶስና እያሱ ነኝ። እንግዳዬ ደግሞ በህይወት ብርሃን ቤተክርስቲያን ወጣቶች ፕሮግራም አስተባባሪ የሆነችው ባንቻየሁ ገብረየስ ነው። እንኳን ደህና መጣሽ። ስለመጣሽ በጣም አመሰግናለሁ።
እንኳን ደህና ቆየሽ ሶስዬ፣ እኔም አመሰግናለሁ ስለጋበዛችሁኝ።
ስለ አንቺ እስኪ አንዳንድ ነገር ንገሪያቸው ለተመልካቾቻችን እና ወደ ቆይታችን እናልፋለን።
እሺ፣ ባንቻየሁ ገብረየስ እባላለሁ። በህይወት ብርሃን ቤተክርስቲያን ሰሚት አጥቢያ የሙሉ ጊዜ አገልጋይና የወጣቶች አገልግሎት ዘርፍ አስተባባሪ ነኝ። እዛ ላይ አገለግላለሁ። ይህን ይመስላል።
ስለመጣሽ ስለተገናኘን በጣም ደስ ብሎኛል። ቆንጆ ቆይታ እንደምናደርግ ተስፋ አድርጋለሁኝ። በእናንተ ቤተክርስቲያን እንግዲህ በ youth ministry ከምትሰሯቸው ስራዎች ዋነኛው የ summer የወጣቶች ካምፕ ላይ ትሰራላችሁ፣ counseling ላይም ትሰራላችሁ እና በዋነኝነት እስኪ በ counseling የሚመጡልሽ ጉዳዮች ምንድን ናቸው?
ምናልባት እንግዲህ counseling ላይ የቤተ ክርስቲያንም ከቤተ ክርስቲያንም ውጭ ያሉ ወጣቶች ላይ እሰራለሁ። በተለያየ አጋጣሚ ያው ከ fellowship ጀምሮ ስለሆነ የመጣሁት በተለያየ አጋጣሚ ማገኛቸው ልጆች ጋር አወራለሁ። የተለያዩ issue ዎች ይነሳሉ። በተለይ በዚህ ጊዜ በዚህ ዘመን እንዳለ ወጣት በጣም ብዙ የሚነሱ issue ዎች አሉ። በጣም ብዙ challenge ኦች አሉ። ያው youth challenge ሲባል በዚህ ዘመን ብዙ የምናውቃቸው ነገሮች አሉ። እነሱ ናቸው በተለያየ መንገድ ወደ እኔ የሚመጡት ወይ ደግሞ የማገኛቸው። ለምሳሌ የአንዱ የዚህ ዘመን ወጣት challenge፣ ክርስቲያን ደግሞ ሲሆን ቻሌንጁ ይጨምራል። ለምሳሌ peer pressure አንዱ ነው። Depression አንዱ ነው። በጣም ብዙ challenge ኦች አሉ። እንግዲህ competition ኑ አለ፣ ዘመኑ የሚያመጣቸው ነገሮች አሉ፣ ዓለም የምታቀርባቸው ጥያቄዎች አሉ። እነዚህ ሁሉ የወጣቱ challenge ኦች ወይ ደግሞ ፈተናዎች ልንላቸው እንችላለን። በጣም ብዙ የሚነሱ አሉ።
ካነሳሻቸው issue ዎች መሀል እንግዲህ depression ይጠቀሳል። Depression አሁን እንግዲህ ከ secular ዓለምም ባለፈ በቤተ ክርስቲያንም እያንዳንዳችንን ደጃችንን እያንኳኳ ያለ ታላቅ issue ይመስለኛል። በተለይ ደግሞ ወጣቶች ላይ በጣም እየተስተዋለ የሚገኝ ትልቅ ቀውስ ነው። ከ depression ም አልፎ ወደ suicide ወይም ራስን ወደ ማጥፋት የሚገቡ የክርስቲያን ልጆች አሉ፣ ብዙ ልጆች። እና እስኪ ስለ depression አንዳንድ ነገር በይን። ምክንያቱስ ምንድን ነው? ወጣቶች depression ውስጥ የሚገቡበት ዋነኛ ምክንያት ምንድን ነው? እንዴትስ depression ን ማሸነፍ ይቻላል? እንዴት ከዛ መውጣት ይቻላል?
Yeah፣ እንግዲህ እንዳነሳሽው ከ depression አልፎ suicidal ድረስ ደርሷል። እንዴት ክርስቲያን suicide ያደርጋል? እንዴት የክርስቲያን ልጅ suicide ያደርጋል? የሚሉ በጣም ብዙ የሚነሱ ነገሮች አሉ። ግን ምንድን ነው ምክንያቱ? እዛ ደረጃ አንድ ክርስቲያን እንዲደርስ ምንድን ነው ምክንያቱ ሲባል በጣም እንግዲህ ወደኋላ ሊወስደን ይችላል። አንድ ልጅ የማስበው እኔ ከወላጅ ጀምሮ የሚመጡ ነገሮች አሉ። እንግዲህ አንድ ልጅ ወይም ደግሞ አንድ ሰው ምድር ላይ በአጋጣሚ የተፈጠረ የለም። እግዚአብሔር ሁሉንም ሰው በዓላማ ለዓላማ ነው የፈጠረው። So ለዓላማ የፈጠረውን ደግሞ ያንን ሰው ለዓላማው እንዲያሳድግለት እግዚአብሔር ለወላጅ ነው መጀመሪያ የሚሰጠው። ስለዚህ ይሄ ማለት ምን ማለት ነው? ወላጅ የዛ ልጅ ባለቤት ሳይሆን ባላደራ ነው። እነሆ መጽሐፍ ቅዱስ በመዝሙር 127 እንደሚነግረን ግልጽ ነገር እነሆ ልጆች የእግዚአብሔር ስጦታ ናቸው። ስለዚህ ልጆች ስጦታ ናቸው። ወላጆች ደግሞ የዛ ስጦታ ባለ አደራ ናቸው። ባለ አደራ ከሆኑ ደግሞ ምንድን ነው ማድረግ ያለባቸው ብለን ስንል ባለ አደራ ባለቤቱ እንደሚፈልገው አድርጎ ልጁን ማሳደግ አለበት። የኛ ፈጣሪያችን የኛ ባለቤት እግዚአብሔር ነው። ስለዚህ ማደግ ያለብን እግዚአብሔር እኛን ለፈጠረበት ዓላማ ነው። ለፈጠረበት ዓላማ ደግሞ ለማደግ እግዚአብሔር እንድናድግ ወይ ደግሞ ልጆች እንዲያድጉ ያስቀመጠበት መርህ አለ። ከባለቤታችን ጋራ ከሰሪያችን ጋራ ተጣብቀን ከሱ ጋር ሆነን ነው ማደግ ያለብን ስናድግ። ያንን ስናድግ ደግሞ ወጣቱ ምን መሆን አለበት? የተፈጠረበትን ዓላማ ማወቅ አለበት። የተፈጠረበትን ዓላማ ሰው ካላወቀ የማንነት ቀውስ ውስጥ ይገባል። የተፈጠረበትን ዓላማ ሰው ካላወቀ ራሱን መቀበል ያቅተዋል። ሰው ራሱን ካልተቀበለ የማንነት ቀውስ ውስጥ ከገባ ምንም የማያጠራጥረው ነገር depression የሚባለው ውስጥ ይገባል። በጣም ብዙ መዘዞች አሉት። ስለዚህ ወላጅ ሲያሳድግ በተለይ እንደ ክርስቲያን እንደ ባላደራ እግዚአብሔር ያንን ልጅ ያንን ወጣት ወደሚፈልገው ነገር እንዲጠጋ አድርጎ ነው ማሳደግ ያለበት። ወጣትም ሲያድግ እግዚአብሔር እሱን ለምን እንደፈጠረው ማወቅ፣ የተፈጠረበትን ዓላማ ማወቅ አለበት። ካልሆነ ዓለም የምታቀርበው መዓት ነገር አለ የሚፈጠሩ እኛ ውስጥ ልጅ ልክ ለማደግ ስንጀምር የሚፈጠሩ ብዙ ጥያቄዎች፣ ማን ነኝ? ምንድን ነኝ? ለምንድን ነው የምኖረው? ዓለም ደግሞ የምታቀርበው ነገር አለ። ዓለም የምትጠይቀው ነገር አለ። Competition አለ። በዚህ ዘመን እንግዲህ አንዱ ሌላው በጣም ከፍተኛ challenge እያንዳንዱ ወጣት የሚደርስበት አለ። ኦ እንትና እዛ ጋር ደርሷል፣ እንትና እዛ ጋር ደርሷል፣ እኔ ለምንድን ነው እዛ ጋር ማልደርሰው? እንደዚህ አይነት competition ውስጥ ስንገባ automatically ከራሳችን ጋር መጣላት እንጀምራለን። ያ ወደ depression ይመራል። Depression ኑን መቋቋም ካልቻለ ብዙ ነው መዘዙ። So የመጀመሪያው የወላጅ ኃላፊነት እንዳለ ሆኖ ግን ወጣት በቤተ ክርስቲያን ሲያድግ የተፈጠረበትን ዓላማ ማወቅ አለበት። ከየት ነው የሚያውቀው የተፈጠረበትን ዓላማ? የተፈጠረበትን ዓላማ ፈጣሪው የነገረበት ያስቀመጠበት manual አለ። ስለዚህ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር attached መሆን ወይ ደግሞ ከእግዚአብሔር ቃል ጋር attached ስንሆን እግዚአብሔር እኛን ለምን እንደፈለገን፣ እግዚአብሔር እኛን የፈጠረበትን አንደኛ ጀነራል ዓላማ እናገኛለን። ከዛ ደግሞ specifically እኔን እግዚአብሔር ለምንድን ነው የፈጠረ፣ እሱ ከእግዚአብሔር ጋር ባለን intimacy ነው የሚመጣው። ወላጆችም ልጆችን ሲያሳድጉ ወደ እግዚአብሔር ቃል እንዲቀርቡ፣ ከእግዚአብሔር ጋር attached እንዲሆኑ፣ ከሰሪያቸው ጋር attached እንዲሆኑ የማድረግ ኃላፊነት የወላጆች ሲሆን ወጣቶችም ወይ ደግሞ ልጆችም በምናድግበት በምንኖርበት ጊዜ ወላጆቻችን የሚፈልጉት ነገር ሊኖር ይችላል። እኛ ላይ ዓለም የምትፈልገው ነገር አለ፣ እኛ የምንፈልገው ነገር አለ። ከዛ ሁሉ ውጥረት ማምለጥ የምንችለው እግዚአብሔር እኔን ለምንድን ነው የፈጠረው? ምንድን ነው? አሁን እኔ ብዙ talent እኮ ሊኖረኝ ይችላል። ብዙ መስራት የምችለው ነገር ሊኖር ይችላል። እኔ ማለት ብዙ ነገር ግን አይደለሁም። Specifically እግዚአብሔር እኔን የፈለገበት አንድ ነገር አለ። እሱን ግን ማግኘት የምችለው ከባለቤቱ ጋር ስጠጋ፣ ከባለቤቱ ጋር ስቀርብ ነው ያንን ማወቅ የምንችለው። ያንን ካላወቅን the first thing የ identity crisis ውስጥ እንገባለን። የመጣው ነገር ሁሉ ጥያቄ ይፈጥርብናል። የመጣው ነገር ሁሉ ግራ ያጋባናል።
ይሄ ነገር ነው ምርጥ ሲባል እሱን ለመሆን ነው የምንሞክረው። ይሄኛው ነገር ነው በጣም አሪፍ ስንባል እሱን ነገር ለመሆን እንፈልጋለን። ግን የተፈጠርንበትን ዓላማ ካወቅን ይሄኛው በጣም ምርጥ ነው፣ okay ሊሆን ይችላል። እኔ ግን የተፈጠርኩት ለዚህ ነው። ይሄኛው ነገር በዚህ ጊዜ በጣም ተፈላጊ ነው፣ okay ሊሆን ይችላል። እኔ ግን የተፈጠርኩት ይሄንን ለማድረግ ነው የሚል አቋም ላይ ካልደረስን ዓለም ሁልጊዜ የምታወጣው ስታንዳርድ አለ። ዓለም ሁልጊዜ የምታመጣው ጥያቄ አለ። እኔ በዛ ስታንዳርድ ልክ ልቀርብ በጣርኩ ቁጥር ውስጤ ካለው ነገር ጋር ሲጋጭብኝ confusion ውስጥ እገባለሁ። So ይሄኛው በጣም አደገኛው ነገር ነው። ሁለተኛ፣ የተፈጠርንበትን ዓላማ ካላወቅን first thing ራሳችንን አንቀበልም። ሰው ራሱን መቀበል ካልቻለ ማንም ሊቀበለው አይችልም። ከራሱ ጋር ይጣላል። ሰው ሩቅ አለ ሰው ላይ ከውጭ ላይ ካለ ሰው ጋር እኮ ቢጣላ ጊዜ ይወስዳል፣ ጥያቄዎች ይጠይቃል። ሰው ከራሱ ጋር መጣላት ከጀመረ በጣም በጣም አደገኛ ነገር ነው። So እነዚህ ነገሮች በጣም ወሳኝ ናቸው። ይሄን ለማድረግ የተፈጠረበትን ዓላማ ሰው ለማወቅ መጀመሪያ ከእግዚአብሔር ጋር የተቆራኘ ህብረት ያስፈልገዋል። ከእግዚአብሔር ቃል ጋራ የጠበቀ ህብረት ያስፈልገዋል። እግዚአብሔር የቱ ጋር ነው የምትፈልገው? ምንድን ነው? ምን እንዳረግ ነው የምትፈልገው? እንዳልኳችሁ ቤተሰቦች በእያንዳንዱ ልጅ ላይ interest ሊኖረው ይችላል። ልጄ እንትን እንዲሆን ነው የምፈልገው። ማህበረሰቡ እንትን መሆን ነው አሪፍ። እያንዳንዱ ጊዜ በየጊዜው በተቀየረ ቁጥር፣ ዘመን ሲቀየር፣ የ social media ው effect ሲቀየር ምናምን፣ so ይሄን ሁሉ ማሸነፍ ካልቻልን depression ደጅ ላይ ነው። በጣም ለብዙ ነገር ልንጋለጥ እንችላለን። ስለዚህ መድኃኒቱ የተፈጠርንበትን ዓላማ ስናውቅ አንደኛ competition ውስጥ አንገባ። Oh, that's fine፣ ግን እኔ የተፈጠርኩት ለዚህ ነው። ስለዚህ እሱን መንገድ እንሄዳለን እና በጣም አስፈላጊው ነገር ብዬ ማምነው የተፈጠርንበትን ዓላማ ማወቅ። ብዙ ጥያቄዎች ልክ ይሄ ከ teenage እድሜ በኋላ በጣም ብዙ ጥያቄዎች እኮ ውስጣችን ይፈጠራል። ማን ነኝ? ምንድን ነኝ? ወዴት ነው የሚሄደው? ከዛ ደግሞ peer pressure አለ። አንዱ effect ጓደኞቻችን የሆኑትን መሆን እንፈልጋለን። ግን really እግዚአብሔር ጓደኞቼ የሆኑትን እንድሆን ነው ወይ የፈጠረኝ? ለምንድን ነው እግዚአብሔር እያንዳንዱን ሰው ሁሌ የምናወራው ነገር አለ። አሻራችን አይመሳሰልም፣ አይመሳሰልም። እግዚአብሔር ልዩ አድርጎ ነው የፈጠረን እንላለን። ግን by default ምን ስናደርግ እንገኛለን? እንትና የሆነውን ለመሆን ስንጥር፣ ከዛ ሳንችል ስንቀር፣ ልባችን ሲያዝን፣ so እግዚአብሔር የተለያየ አድርጎ ከፈጠረን specifically በእኔ የሚሰራው ነገር አለ። Specifically እግዚአብሔር እኔን የፈለገበት ቦታ አለ እና እሱን ማወቅ ከብዙ ከብዙ ተጽዕኖ በላይ እንድንሆን፣ ከሚመጣው ውዥንብር፣ ከሚመጣው ጥያቄ፣ ከሚመጣው challenge፣ ዓለም በየጊዜው update ከምታረገው ጥያቄ ምናምን በላይ እንድንሆን ያደርገናል። So የመጀመሪያው cause እሱ ነው እና የተፈጠርንበትን ዓላማ ማወቅ በጣም አስፈላጊ ነገር ይመስለኛል። ሁለተኛው እንዴት አሁን ሰው ክርስቲያን ሆኖ እንዴት suicide ያደርጋል? መንፈስ ቅዱስ ውስጡ እያለ፣ ያው ትንሽ ከ depression አለፍ እያልኩኝ ነው። እንዴት አሁን እንደዚህ አይነት ጥያቄዎች በጣም ይፈጠራሉ። እንዴት የክርስቲያን ልጅ suicide ያደርጋል? ጌታ ያለው፣ ተስፋ ያለው፣ መንፈስ ቅዱስ ውስጡ ያለ፣ ምናልባት እኮ ከዚህ ዘመን በፊት የነበሩ teenagers ወይም ደግሞ ወጣት የነበሩ ሰዎች ከባባድ እኮ መከራዎች አልፈው ያውቃሉ። ከባባድ ማለት አንዳንድ ጊዜ ሲወራ እውነት ሁሉ የማይመስል፣ ግን እንዴት አለፋችሁት? አንዳንድ በቃ ተስፋ አድርጌ ነገ እንደዚህ ሆናለሁ፣ ነገ አሸንፈዋለሁ የሚል እንትን ነበረኝ ይላሉ። አንዳንዶች ደግሞ okay በቃ ህይወት ይሄንን ነው ያመጣው፣ even ጌታን እንኳን ሰው ባያውቅ በቃ ህይወት ይሄንን ነው የሰጠኝ ብለው accept ያደርጋሉ። አሁን ግን የክርስቲያን ልጅ ሆኖ፣ ወጣት ሆኖ፣ ብዙ ተስፋ ኖሮት ምናምን easily ሰው suicide እንዴት ያደርጋል? What the problem፣ ምንድን ነው ችግሩ ብለን መጠየቅ አለብን። እዛ ጋ እኔ ሁለት ነገር አስባለሁኝ። ቅድም ካነሳሁት ነገር በተጨማሪ ምንድን ነው የማስበው? አንዱ ዛሬም ወጣቶች በጣም critically ማሰብ አለባቸው ብዬ ማስበው፣ of course ወደ እግዚአብሔር ስንጠጋ የተፈጠርንበትን ዓላማ ማወቅ ይህንን ሁሉ እንድናሸንፈው ያደርጋል። ግን አንዳንድ ጊዜ notice የማትደረገው፣ እኔ በተወሰነ መንገድ ለማስተዋል የሞከርኩት፣ ያው እኛ ማህበረሰብ ውስጥ የተለያየ አይነት life style ነው ያለው ይታወቃል። ግን በዚህ ዘመን ደግሞ ልጆች ሲያድጉና ከዚህ በፊት የነበረው አስተዳደግ completely የተለያየ ነው። አንዱ ለምሳሌ አንዳንድ ልጆች ሲያድጉ ወላጅ በጣም ለምሳሌ ከስልጣኔ ጋር፣ ከዘመናዊነት ጋር ምናምን ተያይዞ የድሮ ልጅ በጣም እየተቀጣ ነው ያደገው፣ እየተጨቆነ ነው ያደገው ምናምን እና እኔ እንትን ተደርጌያለሁ፣ ተቀጥቻለሁ። ስለዚህ ልጆቼ እንደፈለጉ ይኑሩ፣ ፈታ ይበሉ እና it's okay፣ everything እሺ ነው። ገብቶሻል? ማሚ እንትን ማድረግ ፈልጋለሁ፣ እሺ፣ እንትን ፈልጋለሁ፣ እሺ። አሁን ያው recent አሁን ያለው family ሁሉም ማለት አንችልም። የኛ ሀገር context ከባድ ነው፣ ግን financial freedom ኡ ከድሮ ዘመን አሁን የተሻለ ነው። ስለዚህ የ financial freedom ኡ ደግሞ ያመጣው ነገር አለ። አየሽ፣ everything properly manage ካላደረግነው በጣም አደገኛ ነው። እንትን እሺ። ስለዚህ ልጆች no መባልን ሳይለምዱ ይኖራሉ። ስለዚህ የፍቅር መግለጫ፣ የነፃነት መግለጫ ልጅ የፈለገው ሁሉ እሺ፣ እንትን vacation መሄድ ፈልጋለሁ፣ እሺ፣ እንትን አልፈልግም፣ እሺ። አሁን የእሱ ችግር ልጆቹ እንደዛ አድገው አድገው የሆነ ቀን አይ no ሲባሉ በጣም weird ነው የሚሆንባቸው። እኔ no mommy፣ እኔ no፣ ስለዚህ እናቴ ጠልታኛለች።
ቤትን ብቻም አይደለም፣ I think ህይወት ራሱ አንዳንድ ጊዜ rejection ኦችን face እንድናደርግ ታደርገናለች እና እነዛንም ነገሮች handle ከማድረግም አንጻር እነዚህ ልጆች አይምሯቸው መቀበል ይከብደዋል።
በጣም በጣም። አሁን church ውስጥ ይመጣል። አሁን እነዚሁ ልጆች church ይመጣሉ፣ ማህበረሰቡ ጋር ይገባሉ፣ ጓደኞቻቸው ጋር ይገባሉ ምናምንና አሁን church ሲመጡ አይ ይሄ አይቻልም ምናምን ሲባል ኦ አትወደኝም ማለት ነው። የዚህ no መባል totally ይሄ የፍቅር ያልሆነ ነገር እንደሆነ፣ ስለዚህ experience ያደረጉት በቃ መወደድ acceptance ብቻ። Even rejection እኮ ሌላ ነገር ነው። No፣ አይ አይቻልም፣ ይሄ አይጠቅምሽም፣ ይሄ አይጠቅም። The moment አይቻልም ሲባሉ በቃ ተስፋ ይቆርጣሉ። አሁን በዚህ መንገድ suicide ያደረጉ ልጆች ሰምተን እናውቃለን አይደል? አይ እንትን አይቻልም ሲባል okay። አሁን ሌሎች ያለፉበት የህይወት መከራና አሁን suicide ያደረጉበት ምክንያት ምናልባት ያኛውን ላለፈ ሰው እኮ what ሊያስብል ይችላል። አሁን እንደዛ አድገን ሊሆን ይችላል። ግን አሁን ወጣቱ critically ማሰብ አለበት። Teenage ሲሆኑ ለምን no ተባልኩ ምናምን ሳይሆን ይሄ እንግዲህ በጣም ችግሩ ሰፊ ነው። በተለይ ወደ ክርስቲያን ማህበረሰብ ስናመጣው እግዚአብሔር መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ላይ በጣም ይነግራል። አባት የሚወደውን ልጅ ይገስጻል፣ አይ እረፍ no ይላል። አሁን እሱ እግዚአብሔር these days ብዙም እኮ እንትን አናረገውም። እሱ የዛ እንትን ያለ ነው በቃ ማለት የእግዚአብሔርን sweetness ይቀንሳል። ይሄ no አይቻልም እንትን በል ምናምን የሚል የሚቀጣ እንዴ፣ እንዴት እግዚአብሔር ይቀጣል? እግዚአብሔርማ ፍቅር ነው። እግዚአብሔርማ መልካም ነው። እንትን ነህ። የዚህ ተጽዕኖ ወላጅ ልጆችም ላይ፣ ስለዚህ the moment no እግዚአብሔር ራሱ እኮ አሁን ብዙ ሰው እኮ ከእግዚአብሔር ጋር ተጣልቷል። ምንም ወጣቶቹ ከወላጅ ጋር ምናምን እኮ አይደለም። ብዙ ክርስቲያን አሁን ከእግዚአብሔር ጋር ተጣልቷል። እንዴት no ትለኛለህ እንዴ? ለምን ነግረነዋል። ገብቶሻል። በአንድም በሌላ አይ እግዚአብሔር እንዴ መልካም ነው ይሆንልሃል እንትን ነው ምናምንና ይሄ ዋናው መሰረት ላይ የተበላሸው ትምህርት ቤተሰብ ጋር ወርዶ ቤተሰብ ደግሞ ያመጣው ነገር የወጣቱን ሕይወት affect እያደረገው ስለሆነ አሁን የምናወራው ለወጣቱ ስለሆነ እንግዲህ ከወላጆች ጋር ብናወራ በጣም ብዙ ነገር እናነሳለን። ግን ከወጣቶቹ ጋር ስለሆነ የምናወራው አሀ አየሽ ማሰብ አለበት እንዴ እግዚአብሔር ራሱ እኮ no ይላል፣ ይከለክላል። ይሄ እግዚአብሔር አይከለክልም እሱ በቃ ምናምን የተባለው አይ እሱኛው እግዚአብሔር የመጽሐፍ ቅዱሱ አይደለም፣ እሱ አይደለም። ስለዚህ አንዱ effect እሱ ነው። ገብቶሻል? ያደግንበት መንገድ አሁን ያሉ ልጆች በተለይ ያደጉበት ያሉ መንገድ። ስለዚህ አሁን ከምታድጉት መንገድ ይልቅ እሺ እግዚአብሔር ቃል ጋር መጠጋት ጥቅሙ መሰለሽ፣ ወላጆቻችን wrongly እንኳን ቢያሳድጉ አይ የእግዚአብሔር ቃል እኮ እንደዚህ ይላል። የእግዚአብሔር ቃል ሁሉ ነገር አለው። ሁሉ ይመክራል፣ ያስተምራል፣ ያሳያል። ከእግዚአብሔር ቃል ጋር መወዳጀት ከብዙ ነገር ያድናል። አንዱ problem እሱ ነው። አንዱ no የተባሉ ቀን ያዝናሉ፣ ይተክዛሉ እያለ process አይደለ። Depression ውስጥ መግባት እኮ ሂደትም ነው። በአንዴ በአንድ ቀን የምትገቢው ነገር አይደለም። እና manage ማድረግ አለመቻል፣ የሆነ ስሜት ውስጥ ስትገቢ manage ማድረግ አለመቻል። አንዴ አጽናኝ መንፈስ ቅዱስ አለ፣ መልስ የሚሰጥ እግዚአብሔር አለ። ብዙ ነው። ቅድም እንዳነሳሽው ወላጅ ጋር ብቻ አይደለም። ልክ ማህበረሰብ ጋር ስንቀላቀል ተምረን ስንጨርስ ምናምን አንዳንድ ነገር ከቁጥጥር ውጭ መሆን ይጀምራል። Reject ትደረጊያለሽ። ያሰብሽው ነገር ሳይሆን ይቀራል። የተፈጠርሽበትን ዓላማ አውቀሽ እግዚአብሔር ምን አይነት አምላክ እንደሆነ ስታቂ ይሄኛው አይሆንልኝም እንዴት ምናምን አትይም። Okay፣ እግዚአብሔር ሆይ ለምንድን ነው ይሄ የሆነው? አንዳንዴ እኮ በራሳችን የምንገባቸው መንገዶች ይኖራሉ እና ሲዘጋ ኦ ለካ እግዚአብሔር እኔን የፈለገው በዚህ ነበረ፣ እኔ ነኝ ለካ ይሄኛውን የሞከርኩት ምናምን እሱን የምትይው የምትሄጅበትን ስታቂ እግዚአብሔር ማን እንደሆነ ስናቅ ነው። ስለዚህ አንዱ effect እሱ ነው፣ ይሄ no መባልን አለመልመድ። ስለዚህ anywhere no ያለሽ ሰው ሁሉ የጠላሽ ይመስላቸዋል። አሁን በጣም ከወጣቶቹ ጋር ያለው ጸብ እሱ ነው። Church ውስጥ በይ፣ ትምህርት ቤት በይ፣ ሌሎች ሌሎች ቦታዎች ላይ no ያለ ሰው ሁሉ የማይወድ ነው። ገብቶሻል? እዚህ አንዱ ትልቁ ችግር እሱ ነው። ስለዚህ ወጣቱ ማሰብ አለበት፣ እንዴ no መባልም ልክ ነው የሚለውን ነገር ማሰብ አለበት። እንደ ክርስቲያን ደግሞ ሌላ በጣም መታሰብ ያለበት መንፈስ ቅዱስ ያለው ሰው እንዴት suicide ሊያደርግ ይችላል? ዳግም የተወለደ ሰው። ስለዚህ አይ ዳግም መወለድ የሚባለው ጥያቄ መነሳት አለበት ግዴታ።
Church ውስጥም ማለት ነው።
Of course.
ክርስቲያኖችም ጋር።
በደንብ። ለምሳሌ የክርስቲያን ልጅ ስለሆነ አንድ ልጅ ክርስቲያን ነው ማለት ላይሆን ይችላል። Church ውስጥ አለ፣ church ይመላለሳል፣ weekly service attend ያደርጋል ማለት ድኗል ማለት ላይሆን ይችላል። ድነት ሰው በግሉ ጌታ ኢየሱስ ክርስቶስን ሲቀበል፣ የክርስቶስ ኢየሱስን የመስቀል ስራ በግሉ ሲቀበል ነው የሚድነው። ካልሆነስ church ስለተመላለሰ፣ መዝሙር ስለቻለ፣ ምናልባት አልፎም ስብከት ስለቻለ ሰው ድኗል ልንል አንችልም። ስለዚህ የዳግም ልደት ጉዳይ ራሱ በጣም መታሰብ አለበት። ይሽ እንዴት ክርስቲያን suicide ያደርጋል? በጣም okay ነው ወይ? ዳግም ተወልዷል ወይ? መንፈስ ቅዱስ ውስጡ የሌለ ሰው እኮ ብዙ ነገር ሊያደርግ ይችላል። ስለዚህ ወጣቶች በጣም ይህንን ማሰብ አለባቸው። በተለይ church ውስጥ የሚያድጉ፣ ክርስቲያን ቤተሰብ ውስጥ የሚያድጉ ልጆች church ስለተመላለስን ድነናል ብለው ማሰብ የለባቸውም። ክርስቶስ ኢየሱስን የግል አዳኝ አድርጌ መቀበል አለብኝ። ከእግዚአብሔር ጋር የግል ህብረት መጀመር አለብኝ። Personal fellowship በጣም አስፈላጊ ነገር ነው። ለዛ ነው ቅድም ስነሳ ወላጆች ባለቤቱ እንደሚፈልገው ለማሳደግ ወደ ባለቤቱ ነው ልጆችን ማስጠጋት ያለባቸው። እንትን ነው የምንፈልገው፣ እንትን ሁንልኝ፣ እንትን ሁንልኝ፣ እንትን ሁንልኝ ነው more concern ኑ። ገብቶሻል? ያ በጣም invest መደረግ አለበት። ወጣቱን በቻለው፣ I know ከባድ ነው፣ እድሜው ከባድ ነው፣ ያልተለማመድነው ነገር። አሁን ለምሳሌ አንዱ ትልቁ ችግር በጣም መንፈሳዊ ያልሆኑ ወላጆች ልጆቻቸው መንፈሳዊ እንዲሆን ይፈልጋሉ። ምንም የማይጸልዩ ወላጆች ልጃቸው ጸላይ ምናምን እንዲሆን ይፈልጋሉ እና ይመክራሉ። ጸልይ በቃ፣ ከዛ ያስመክራሉ። ልጄ በቃ እስቲ ምከሪ እንዴ፣ ገብቶሻል? Church በሳምንት አንድ ቀን ለአንድ ሰዓት መጥቶ እኔ ምን አደርገዋለሁ? እንዴት ነው ማስጸልየው? ወላጅ ስለመከረ ልጆች የምንሆነውን ነው የሚያዩት። የምንነግራቸውን ሳይሆን የምንሆነውን ነው የሚያዩት። ስለዚህ የማይጸልይ ወላጅ የሚጸልይ ልጅ ሊያፈራ አይችልም። ማለት በጣም of course በቃ ወላጆቼ ስለማይጸልዩ፣ ዛሬ አሁን የወጣቶች ስለሆነ መልእክት የምናስተላልፈው፣ ወላጆቻቸው ባይጸልዩ እንኳን፣ ከእግዚአብሔር ጋር ህብረት ባያደርጉ እንኳን፣ ለወጣት ይሄ ከከበበው ሁሉ አሰፍስፎ አፉን ከፍቶ ከሚጠብቀው ነገር ማምለጫው ከባለቤቱ ጋር መጣበቅ ነው። ከቃሉ ጋር መጣበቅ ነው። ቃሉ ውስጥ ህይወት አለ። ሌላው በጣም አንዱ depression ውስጥ፣ በሱስ ውስጥ ምናምን ክርስቲያኖች ለምንድን ነው የሚገቡት? ልክ ማደግ ስንጀምር አእምሯችን ውስጥ የሚመጡ ጥያቄዎች አሉ። Church ውስጥ በተለይ ስንሆን ማነኝ ምንድነኝ እንዳለ ሆኖ እማመልከው አምላክ real ነው፣ እግዚአብሔር አለ። ከዛ ደግሞ የሚነሱ በጣም አሁን በጣም ብዙ ሰው የማይረዳው ልጅ ስትሆኚ፣ በተለይ teenage ምናምን ከሆንሽ፣ እስከ 18 ምናምን ከሆንሽ ምን ሀሳብ አለብሽ አንቺ? ምን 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 ያስጨንቅሻል? ወጣት teenage በጣም ብዙ የሚያስጨንቀው ነገር አለ። አሁን ይሄ ለወላጅ ለምናምን እኔ አንዳንዱ ሰው አላለፈም እንዴ እንደዛ ሆኖ ነው የምትዩ፣ ምንድን ነው ምን ያስጨንቅሻል? አሁን depression ውስጥ ገቡ ወጣቶች ሲባል depression ምን ያስገባታል? ምንድን ነው የሚያህል depression ድረስ የሚያደርስ? እኔ ተጨንቄ እያኖርኳት ምናምን እና ገብቶሻል። ብዙ ሰው አይረዳም። ግን የህይወት ጥያቄ ይመጣል። ከዛ የ security issue ይመጣል። የነገ ጥያቄ ይመጣል። እሱን ታዩ specific ላርገውና መጽሐፍ ቅዱሳዊ ጥያቄዎች ይመጣሉ። ከዛ ትምህርት ቤት የሚነሱ ጥያቄዎች አሉ።
ምንድን ነው መሰረታዊ doctrinal የሆኑ ጥያቄዎች እኮ ቢመለሱ ብዙ ወጣት መመለስ አይችልም። አሁን አንድ teenage ሄደሽ ስለሚያምነው ነገር ብትጠይቂው ብዙ ሰው I doubt፣ generalize አድርጌ አያውቁም ልልሽ አልችልም፣ ግን I doubt እንደ ቤተ ክርስቲያን፣ እንደ ክርስቲያን መሰረታዊ የሆነ የእግዚአብሔር ቃል ትምህርት ላይ ስለላላን እሱ ጥያቄ ደግሞ ሲመጣ መልስ ይፈልጋል።
ከባንቻየው ገብረየስ ጋር ያደረግኩትን ቆይታ ነበረ። በዚህ አያበቃም። በሚቀጥለው ሳምንትም የተለያዩ ታላላቅ ሀሳቦችን አንስተን የምንወያይ ይሆናል። ስለዚህ ከኛ ጋር ቆይታችሁ እንድታደርጉ ካሁኑ እንጋብዛለን ማለት ነው።
በጣም ድንቅ ቆይታ ነው ያደረግሽው ሶሲ። እንግዲህ ይህ የሚያስተምር፣ የሚያነቃቃ ያለ ነገር ግን እየተረሳ የመጣ በተለይ ደግሞ በኢትዮጵያ ቤተክርስቲያን ውስጥ። ስለዚህ ይህ ሁሉንም የሚመለከት ነው፣ ወጣቱን ብቻ ሳይሆን መሪዎችም በዚህ ጉዳይ ላይ seriously ትምህርቶችን ማዘጋጀት እንደሚገባቸው የሚያነሳ ሀሳብ ነው።